ዳዕዋ፣ ተዝኪር፣ ምዕመናንን ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ በዛ ስራ ላይ የተሰማራ አላህ ስብሓነሁ ወተዓላ የሰራውን በሚዛን ሐሰናቱ ላይ አላህ ያድርግለት። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ወጣቶቻችንን ወደ ዲን መልሶ ስለ ዲኑ የሚያውቁና ስለ ዲኑ የሚቆረቆሩ አላህ ያድርጋቸው። በመካከላችን አለ። እስቲ አሰላሙ አለይኩም ይበላችሁ ኢንሻአላህ። የማታውቁትም ትተዋወቃላችሁ ኢንሻአላህ። በልና እንትን ብላ መለሰን።
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ
ወበረካቱ። ኸይር፣ ልላችሁ ነገር አሁን ብዙ የለኝም። ባጭሩ ሰላም ልላችሁ ነው የመጣሁት። ስላየኋችሁ በጣም ደስ ብሎኛል። መጀመሪያ ቀጥሎ center ኡን በጣም ወድጄዋለሁ። ሐቂቃ አልጠበቅኩም እንደዚህ የሁሉ ሰው በምድረ አሜሪካ ጊዜውን ሰውቶ ዲን ይማራል ብዬ ብዙ አልነበረኝም፣ እንደ ኺያል አልነበረኝም። ሐቂቃ የሩጫ በጣም ጊዜ ምናምን የሚባል ነገር ያው በጣም አለ አይደል? አሁን አሁን ሁሉም ቦታ ላይ materialism ኡ ወይም ደግሞ ለመኖር የሚደረገው ትግል ትንሽ ውስብስብ ነውና በተለይ በዚህ ወይም በ West እንዳጠቃላይ እንደዚህ ሰው አድበው ቁጭ ብሎ ተፍሲር ይሄ ከአንድ ሰዓት በላይ ምናምን ያዳምጣል ብዬ አልጠበቅኩም። ይሄ ሐቂቃ ቡሽራ ነው ለእኔ። ምንም ሆነ ምን ብቻ ዲን አላህ የሚጠብቀው ነገር መሆኑንም ታያላችሁ። ለዚህ ሰብሩን፣ ትዕግስቱን፣ ፍላጎቱን፣ ፍቅሩን የፈጠረውን አላህ አመሰግነዋለሁ። በሁላችሁም ልቦና ውስጥ ይህንን ትዕግስት አላህ ያቆይላችሁ። ልጆቻችሁን፣ ሚስቶቻችሁን፣ ዘር ዙርያችሁን ሁሉ አላህ በዲን እንዲያጠምቅላችሁ ምኞቴ ነው። መጨረሻ ላይ ኡስታዝ የተናገሯት አንድ important ነገር አለች። ያው እኔም እዚህ ከቆየው እዚህም እዛም ባሉኝ አጋጣሚዎች ማወራቸው ከ field ኤ ጋር በተያያዘ ነው። ያም ምንድነው፣ በልጆችና በወላጆች መካከል ያለ የ communication ጉዳይ አሳስቦኛል። ሐቂቃ እኔ communication ኑን የማውቀው የነበረው ቋንቋው ሳይሆን እንደ አጠቃላይ generation gap በመፈጠር ወላጆች ልጆቻቸውን understand የሚያደርጉበት አቅም የማጣት ሁኔታ አለ። በምኖርበት በአዲስ አበባም ከተማ ይህን በጣም insist እናደርጋለን። ወላጆች መካከል ብቻ ሳይሆን ባልና ሚስት መካከል አያወራም ሰው፣ ጊዜ የለውም። ያለውም ጊዜ ካለ በአብዛኛው ምን ላይ እየጠፋ እንዳለ ታውቃላችሁ አይደል? በቴሌቪዥን፣ በፌስቡክ፣ በተለያዩ የሚዲያ area ዎች ላይ በሚለቀቁ መረጃዎች ላይ ሰው busy ነው። በጣም ሙዓቢር የሆነ ርዕስ ስዕል አንድ ቀን አየሁኝና ገረመኝ። ያም ስዕል በእንትን ላይ የተለቀቀ ነው፣ ፌስቡክ ላይ ነው። አባትም የሆነ ላፕቶፕ ይዟል፣ እናት የሆነ iPad ይዛለች። ልጁ መሀላቸው አለ ህፃናቸው ላይ፣ በዚህ በኩል እናት፣ በዚህ በኩል እንትን፣ ልጁ እንደዚህ ቁጭ ብሏልና ሊሳነል ሓሉ ይላል የልጁ፣ እኔ እኮ download ነው ያደረጋችሁ የሚመስለው ይላል። እንደዛ ብሎ ጽፎለታል። አላ ኩሊ ሀል ህይወት ብዙ part ዋ ወሬ ነው ያ ጀማዓ። ብዙ part ዋ ማውራት፣ አጠገባችን ካለ ሰው ጋራ ብዙ ነገሮች የምንወራረሰው ስናወራ ነው፣ ስንነጋገር ነው። አዲስ አበባ ላይ አሁንም የእናንተን ሀገር ብዙ አላውቅም። ባለኝ መረጃ ያው ብዙ ሰዎች ይደውሉልኛል፣ በዚህ counseling አካባቢ አለውኝና ባልና ሚስት መካከል number one ፈተና የሆነው አለማውራት ነው። ሰዎች ጊዜ ሰጥተው ከሚስታቸው ጋር 30 ደቂቃ 40 ደቂቃ አያወሩም። ያንንም ሲገልጹት አንዳንድ እህቶች ቴሌቪዥን more ከኛ በጣም የተወደደ ነው ከኛ ብለው ደምድመዋል። ቴሌቪዥን ያኒ መጥፎ ነገር አይደለም። ማየት ያለብን ነገር እንዳለ አውቃለሁ፣ አምናለሁኝ። ራሳችንን ከዓለም አግልለን አንኖርም። ግን ከቴሌቪዥን እና ከሚስት ማን ይበልጣብሃል? ራሳችሁን በደንብ ብታዩት ጥሩ ነው። ለልጆቻችን 30 40 ደቂቃ በቀን እንሰጣለን። ስንት ሰዓት ፌስቡክ እንጎረጉራለን? ስንት ሰዓት ከልጆቻችን ጋር ቁጭ ብለን እናወራለን? የማታወሩትን ልጅ ተጽዕኖ አትፈጥሩበት። Positive ተጽዕኖ ማለት ነው። Definitely ከእናንተ ጋር ተግባብቶ እንዲኖር አታስችሉትም። በተለይ በተለይ early level ላይ ደግሞ እሱን ነገር ስትተዉት በኋላ ልጆቹ ከጎረመሱ በኋላ፣ የራሳቸው ተጽዕኖ ፈጣሪ አካልን establish ካደረጉ በኋላ፣ ጓደኛ፣ የትምህርት ቤት መምህራን ኢላ አኺሪሂ በእኛ ጭንቅላት ያልተቃኙ፣ በእኛ አቂዳና አስተሳሰብ ያልተቃኙ በርካታ ሰዎች አሉ ተጽዕኖ ፈጣሪ ሆነው እየወጡ ያሉ አይደለም።
ከነሱ ጋር ያወራሉ፣ ከነሱ ጋር ይገናኛሉ፣ ከነሱ ጋር treat ይደራረጋሉ። Finally እኛ የምናወራው ነገር ሐታ አይገባቸውም። እናንተ ጋር ደግሞ ተጨማሪ value ነው። አሁን ቅድም ሾዎቹ ወይም I don't know አደጋ ነው ለእኔ፣ ቋንቋውን ልጆቻችሁ ያውቁታል፣ እናንተ አታውቁትም። ወይም እናንተ በደንብ አሁን ልክ አማርኛችሁን ወይም ደግሞ ኦሮምኛ የሚሆን ሶማሊኛ የሚሆን whatever mother tongue ኣችሁ በደንብ ራሳችሁ የሚገልጸውን ቋንቋ አታውቁትም፣ ልጆቻችሁም እሱን አያውቁትም። ይህ በጣም የተሳሳተ አስተሳሰብ ነው። ሐቂቃ እንዴት ሰው በራሱ ያፍራል? በቋንቋው በባህሉ እንዴት ያፍራል? አፍረን ከሆነ በጣም ስህተት ነው። አንድ ህፃን ይላል ሳይኮሎጂ በ7 ዓመቱ አምስት አይነት ቋንቋዎችን perfectly መናገር ይችላል ይላሉ ጥናቶች ማለት ነው። ያረጋገጡ ጥናት ነው የምነግራችሁ። Perfectly አምስት አይነት ቋንቋዎችን። ስለዚህ ቤት ውስጥ ሲመጡ ልጆቻችሁ የራሳችሁን ይዛችሁ የመጣችሁትን ቋንቋ እንጂ አታውሩ። በጣም እርግጠኛ ነኝ በበቂ ሁኔታ እንግሊዝኛውን ትምህርት ቤት ይማሩላችኋል። እናንተም እንግሊዝኛችሁን ከልጆቻችሁ ጋር ተነጋግረን እናዳብራለን ብላችሁ አታስቡ። ካፍንጫችሁ ይውጣ፣ ግድ የለም። ስራ ቦታ ላይ በተለያዩ መድረኮች ላይ ታግላችሁ ተናገሩት። ቁርአን አይደለም የምትሰብሩት። ያው ቁርአንም እንዳንሰብር እንጠነቀቃለን፣ እንጨነቃለን አይደል? በቃ የአላህ ቃል ነው፣ አላህ ለእኛ የላከልን ደብዳቤ ነው። ታግለን አሳምረን ብናነበው ብንማረው ያሬት ያው ለዛም ነው የሁሉ ሰው እዚህ መስጂድ ሞልቶ በዚህ ሩጫ በሞላበት ሀገር ላይ የማየው ይሄ ደስ የሚል ነገር ነው። ግን አማ በቋንቋ ጉዳይ ላይ በቃ የኔ ወስያ እሱ ነው ያጀማ። ልጆቻችሁን የራሳችሁን ቋንቋ ቤት ውስጥ እናትም ካሉ እህቶች እናንተም ቤት ውስጥ ያለ ነዋሪ በሙሉ ልጆቻችሁን በምንም ተአምር ሌላ ቋንቋ፣ ይሄ ፈረንጅኛውን ቋንቋ እኔ አሰቢ ሆኜ አይደለም፣ ጥላቻ አይደለም በፍጹም። የሀገራቸውን ቋንቋ ትምህርት ቤቱ ልጆቹ እዛ መሀል ላይ ከፈረንጅኛው ከሚናገሩት ልጆች ጋር የጣላችኋቸው ቀን በጣም በአጭር ጊዜ ውስጥ እንደሚለምዱትም እናንተ ማውቃችኋል። ለምን ትጨነቃላችሁ? ሌላ barrier፣ ሌላ ግድግዳ ለምን ትሰራላችሁ በእናንተና በልጆቻችሁ መካከል? እዚችን ነገር አስወግዱና ልጆቻችሁን ኢንሻአላህ በዚሁ ነባራዊ ሁኔታ ውስጥ ያው አላህ ውጤታማ ያደርግላችሁ። በጣም በከባድ ሁኔታ አላህ ውጤታማ ያደርጋል። ፊርዓውንም ሙሳም ፊርዓውን ቤት አድጎ ነው ሙሳ ይሆናል። Environment environment ይላሉ። Environment የራሱ ተጽዕኖ እንዳለው አሳምሬ ያውቃለሁ። ነገር ግን ቤተሰቡ ያለው ተጽዕኖ ይበልጣል። ሁሌም ሁሌም ይሄ በዓለም ታሪክ በሙሉ በጥናት በምናምን ብቻ ሳይሆን በዓለም ታሪኮች በሙሉ ያረጋገጥነው ነገር ቤተሰብ ከማህበረሰቡ ይበልጣል ተጽዕኖ በልጁ ላይ። ማህበረሰቡ ተጽዕኖ የለውም አይደለም። ስለዚህ ቤታችሁ አላህን የሚወዱ፣ ረሱሉን የሚወዱ፣ ለአላህና ለዲኑ ወገንተኞች የሆኑ ተቆርቋሪዎች፣ እስላምን የሚወዱ የሚያከብሩ፣ የእስላም ልጆችን የሚወዱ የሚያከብሩ፣ ይመለከተናል የሚሉ የእስላም ነገር የሙስሊሞች ነገር ልጆችን መኮትኮት ይቻላል። ሁሌ ይሄ ወሬ የሆነበት፣ ይሄ environment ኡ ድባቡ በዚህ ሁኔታ የነገሰበት ቤት ያደገ ልጅ አትጠራጠሩት፣ ብዙ ሄዶ አይሄድም፣ ሄዶ አይሄድም። የዚህ አይነት መርከዞቻችሁን ብዙ duplicate አድርጉ፣ አባዙ። ልጆቻችሁ ቁርአን የሚቀሩበት፣ የሚማሩበት፣ የሚተዋወቁበት፣ እርስ በራስ አደቡን አኽላቁን ምናምን የሚማማሩበትን የዚህ አይነት ስብስቦችን ብዙ ናችሁ እዚህ ሀገር ላይ እስካለኝ መረጃ ድረስ በደንብ duplicate አድርጉት። ግን ወጥተው አይወጡም። ሁሌም የምንከራከረው መስጂድ አካባቢ አላቅም። አሁን እዚህ እንኳን ትንሽ ሰለጠነ society ስለሆነ አይጨነቅም። አዲስ አበባ ላይ ህፃናትና የመስጂድ ዘበኞች የሚገርም አይነት አዳዋ አላቸው። አይታችኋል? አላስተዋላችሁ? በጣም አይዋደዱም። አንድ ቀን ቄራ መስጂድ ቁጭ ብዬ እንደዚህ ተፍሲር እንከታተላለን። የመስጂዱ ዘበኛ ልጆችን ሲያባርር ወላሂ የራሳችንን ልጆች የሚያባርር አይመስልም። ይሄ ሰው የምነካ እዚህ የተሰበሰበው ሰው ልጅ እኮ ነው። ሰው ልጁን ስትነካበት እብድ ነው የሚሆንብህ።